እንኳን ለ1494ኛው የነብዩ መሐመድ ሰላም በእርሳቸው ላይ ይሁንና የመውሊድ ወይም የልዳት በዓል በሰላም አደረሳችሁ። ነብዩ መሐመድ ወደዚች ምድር ሲመጡ የአላህን መልእክት ይዘው በተለይም ደግሞ ለፍጡራን ሐላልና ሐራም የሆኑ ነገሮችን ማለትም መልካምና መጥፎ ነገሮችን ሊያስተምሩ መጡ። ዛሬም ይህ የመውሊድ በዓል ሲከበር ደግሞ እነዚህን ነብዩ መሐመድ በተለይም በሕይወት ዘመናቸው ያስተማሯቸው መልካም ነገሮች ለመዘከር እንደሆነ ነው በዚህ በታላቁ የአንዋር መስጊድ በአዲስ አበባ የመውሊድ በዓልን ሲያከብሩ ያገኘናቸው ምዕመናንና የእምነቱ ተከታዮች የነገሩ።
መውሊድ ብዙ አስተዋጽኦ ያደረገ ነው በሀገራችን ላይ። በተለይ እንግዲህ መውሊድ ሲነሳ በሀገራችን ላይ የጀመሩት ንጉሶች ናቸው። የንጉስ ሼህ መሐመድ ሻፊ ይባላሉ። አጠቃላይ በዓለም ላይ መውሊድ ይከበራል። የመውሊድ ፋይዳው እጅግ በጣም ብዙ ነው። መውሊድ ስንል ነቢያችን አለይሂ ሰላቱ ወሰላም የተወለዱበት እለት ማለት ነው። የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መወለድ ለሁሉም ለሰው ልጅ ያስደሰተ ነው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተላኩት ለዓለም ነው። ለሁሉም ሰው ነው የተላኩት። አላሁ ሱብሓነሁ ወተዓላ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ወኢነከ ለዓላ ኹሉቂን ዐዚም ይላል። አንተን ለዓለማት እዝነት አድርገን እንጂ አላክንህም። የነቢያችን እዝነት ለሙስሊሞች ብቻ አልነበረም። የነቢያችን እዝነት ለሙእሚኖች ብቻ አልነበረም። ለሞላው ለሰው ልጅ ያዝኑ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። በቤታቸው ውስጥ ክርስቲያኖች ሲመጡ ነቢያችን ሰለላሁ ዐለይሂ ወሰለም ያከብሯቸው ነበር፣ ያስተናግዷቸው ነበር። ለሰው ልጅ መጥፎ ነገር ሊደርስበት አይፈልጉም ነበር። ስለዚህ ይህን ነብይ አላሁ ሱብሓነሁ ወተዓላ ስለሰጠን አላህን ለማመስገንና አላህን ለማሽከር ነው እንግዲህ በዛሬው ዕለት እዚህ የተሰባሰብነው። ስለዚህ የመውሉድ ፋይዳው በሀገራችን ላይ በተለይ ቴሌቪዥን ሳይኖር፣ ሬዲዮ ሳይኖር፣ ፌስቡክ ሳይኖር መሻይኾቻችን ሰዎችን ዳዕዋ ሲያደርጉ የነበሩት በመውሉድ ነው።
كتاب ربنا الجامع فلك نوره طالع دار لسره طوالع السعود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على سيدنا مصباح العقول الرباني بميقات زيت الإنسان أضاء نورها في سماء الفؤاد. بسم الله الرحمن الرحيم.
በዋናነት እንግዲህ ሙስሊሞች የሚጠበቅባቸው በዛሬው ዕለት ብቻ ሳይሆን ሁልጊዜ ህይወታቸው እስካለ ድረስ አላህን መፍራት አስፈላጊ ነው። ስለዚህ የመጀመሪያው የዛሬውን ዕለት በተለይም ለሀገራችን ሰላም ዱዓ ማድረግ አስፈላጊ ነው። ሙእሚኖች፣ ሙስሊሞች ወንድ ሴቱ እንባውን አፍሶ ለሀገር ዱዓ ማድረግ አለበት። ሰላም ሲኖረን ነው እዚህ ቁጭ ብለን መግለጫ የምንሰጠው። ሰላም ሲኖረን ነው እዚህ በነቢያችን ሰለላሁ ዐለይሂ ወሰለም መውሊድ አከባበር ላይ የተገኘ ነው። ስለዚህ ዛሬውን ዕለት በማስመልከት ህዝበ ሙስሊሙ እስበርስ በመዋደድና አንድነቱን በማጠንከር በእስበርሱ ተያይዞ ተሳስሮ አንድነቱን ማጠንከር ይገባዋል ነው የምለው።
يا بدرا طالعا كريما بزوايا قلب الكرما بدا شعاعها في جميع الأجساد. نعمة أرواح الأغيار مبدأ أنوار سيار أمواج تيار فيض ذاك الوادي. بسم الله الرحمن الرحيم.
መቻቻል ነቢያችን አለይሂ ሰላቱ ወሰላም ሲላኩ ለአንድነት ነው የተላኩት ብለናል። ሁሉም የሰው ልጆች መቻቻል ሳይሆን ቃላቱ ራሱ ሲገለጽ መቻቻል ብሎ ማለት ተቻችሎ ተቻችሎ ከተወሰነ ጊዜ በኋላ ወደ ጠብ የሚገባበት ቃል ነው። ቃሉ ራሱ ይህ ቃል አስፈላጊ አይደለም። በእኔ እምነት አብሮነት ነው የሚያስፈልገው። አብሮነት ሁልጊዜ ይቀጥላል። ተቻቻለ ማለት ግን አንድ ባልና ሚስት ይጣላሉ፣ ሽማግሌዎች ያስታርቋቸዋል፣ ይጣላሉ፣ ሽማግሌዎች ያስታርቋቸዋል። መጨረሻ ላይ ሲደርሱ መፋታት ነው ያላቸው አማራጭ። ይሄ እንደኔ አይመከርም። መመከር ያለበት መሰበክ ያለበት አብሮነት ነው። የኢትዮጵያ ሕዝቦች ሁሉም ክርስቲያኑም ሆነ ሙስሊሙ በአብሮነት አብሮ አገር ማልማት አለበት ብዬ ነው እኔ የማስበው።
بعد موجود الطريقة مقيم عروس الحقيقة في ناموسية غلوة الوداد. صلى الله على محمد.
ለሰው ልጅ ነቢያችን አለይሂ ሰላቱ ወሰላም አንድ አይሁድ የአይሁድ እምነት ተከታይ በቤታቸው ውስጥ መጥቶ ነቢያችን ሰለላሁ ዐለይሂ ወሰለም አስተናግዱት ነው ያሉት። አይሁድ ነው ብለው አላገለሉትም፣ አላስወገዱትም። ስለዚህ ፍየል ታልቦ ጠጥቶ በስነ ስርዓት አድሮ በሰላም ነው የተመለሰው። ስለዚህ እንግዲህ እኛ ደግሞ እንግዲያ በመቀበል ታዋቂዎች ነን። እኔ አንዳንድ ጊዜ ለውጭ ሰው ጥሩዎች ነን፣ ውስጥ ላለው ሰው ግን ቀጋ ነን። ይሄ መሆን የለበትም። መጀመሪያ የራሴን አካል የራሴን ወንድም ሳከብር ነው ለውጩ አክብሮት ልሰጥ የምችለውና ለውጩ ቅድሚያ ከመስጠት በስተፊት ለራሳችን ወንድምና እህት አክብሮት እንስጥላለሁኝ።
በአዲስ አበባ በታላቁ የአንዋር መስጊድ ይህ የመውሊድ በዓል በደማቅ ሁኔታ ተከብሯል። በዕለቱም ተገኝተው መልእክታቸውን ያስተላለፉት የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጅ ዑመር ኢድሪስ ይህ ዕለት ወራቶችን የምንዘክርበት የምናከብርበት ሳይሆን በዚህች ዕለት በዚህች ወራት ለፍጡራን ለሰው ልጆች ሁሉ የሚጠቅም ምን ነገር እንደመጣ ምን መልካም ነገሮችን መስራት እንደሚኖርብን ያወቅንበት ዕለት መሆኑን ለዚች ምድር ወይም ለሰው ልጆች የሚጠቅም ምን ነገሮች እንደተከሰቱ የምናስብበት የምናስተውልበት ዕለት እንደሆነ ነው የተናገሩት።
በዛሬ ቀን ነቢያችን ወደዛ ዓለም ሲመጡ ምን ይዘው መጡ? ንቡዋ ሪሳላ ሲቀበሉ ለሰው ልጅ ምን ጥቅም ይዘው መጡ? ልናውቀው የሚገባው ይሄ ነው። ነቢያችን ዓለይሂ አፍዶሉ ሰላቱ ወሰላም እሳቸው በመላካቸው በወንጀል ምክንያት ዝንጀሮ መሆን ተሰርዟል። ከርከሮ መሆን ተሰርዟል። የነቢዩላህ ዳውድ ህዝቦች በአንዲት ነጥብ አንድ አምር በመክለፍ ዝንጀሮ ሆነዋል። የነቢዩላህ ኢሳ ህዝቦች አንድ አምር በመክለፍ ከርከሮ ሆነዋል። የነቢዩላህ ኑህ ህዝቦች በውሃ ተሰምጠው 80 ሰዎች መርከብ ብቻ የገቡ ሲቀሩ ተጠፍተዋል። የነቢዩላህ ሉጥ ህዝቦች ምድር ተደፍቶባቸዋል። 12 ቀበሌ። የነቢዩላህ ሙሳ ቀውሞች እነ ፊርዓውን በውሃ በባህር ተጠፍተዋል። ነቢያችን በጥፋት ምክንያት በወንጀል ምክንያት እንዲህ ያለ አደጋ በህዝባቸው ላይ እንዳይከሰት ነቢያችን በመላካቸው ነቢያችን በመወለዳቸው ይሄ ተገልሶ ተሰርዞ ተጥሎልናል።
ተቀዳሚ ሙፍቲ ሀጅ ዑመር ኢድሪስ ይህ በዓል ወይም የመውሊድ ዕለት ወራትን የምናከብርበት የምንዘክርበት ሳይሆን ወደዚች ምድር ላይ በዚች ዕለት በዚች ወራት ለሰው ልጆች ለፍጡራን የሚጠቅም ምን ነገር እንደመጣ የምናጤንበት የምናስተውልበት እንደሆነም ነው የተናገሩት።
በሀገራችን ላይ ብዙ ነገሮች እየተከሰቱ ነው።
በውሃ መጠፋት እየመጣ እየተከሰተ ነው። አንበጣ አሁን ሀገሩን እየወረረው ብዙ ሀገር አጠፋ እየተባለ ነው። ዝናብ በየጊዜያቱ እየጠፋ ነው። ብዙ ነገሮች እየተከሰቱ ናቸው። ለምንድን ነው በቅድመ አያቶቻችን ያላየነውን የምናየው? ለምንድን ነው? አፈገፈግን፣ ተሐቁ አፈገፈግን፣ ተዲኑ አፈገፈግን፣ ተነቢያችን መሐባ አፈገፈግን፣ እስበሳችን ተለያየን፣ እስበሳችን ተማማን፣ እስበሳችን አንዱ አንዱን አወገዘ። የበላያችንን ማክበር ቀረ፣ ለበታቻችን ማዘን ቀረ፣ የጓደኛችንን ክብር መጠበቅ ቀረ። በላዎች እያዘበቡ እየመጡ ነው። ስለዚህ መድኃኒት ምንድን ነው? ተውበት፣ ወደ አንድነት መመለስ፣ ሰላማችንን ማክበር፣ መሪዎቻችንን ማክበር፣ የመሪዎቻችንን ትእዛዝ ተግባር ላይ መዋል፣ የተሳሳቱ እንደው ተሳስታችኋል ማለት፣ ለበታቻችን ማዘን፣ እስበሳችን መከባበር የሆነ እንደው በላኡ ይወገዳል። እጃችን ዘርግተን አላህን የለመነው እንደው ያደርግልናል። መሻይኾቻችን ሲመሩን የኖሩት በይህ ነው። በመጅሊስ አይደለም፣ በገንዘብ ተሽቀዳድሞ አይደለም፣ በስልጣን ተሽቀዳድሞ ተወዳድረው አይደለም። አላህን ፈርተው ተፈሩ፣ አላህን አከበሩ ተከበሩ። ልከበር ያለንን ያክብር ብሏል አላህ። ልፈራ ያለንን ይፍራ ብሏል። ይታዘንልኝ ያለ ለድሃ ይዘን ለበታቹ ይዘን ብሏል። አላህ ረሒሙነ የርሐሙሁም ረሕማን። ስለዚህ የተጀመረ አንድነት አለ። እየተሸረሸረ ነው፣ እየተቦረቦረ ነው። አንድነታችንን እናጠንክር፣ ሰላማችንን እንጠብቅ፣ የበላያችንን እናክብር፣ ለበታቻችንን እንዘን አደራ ላለው። ወሰላሙ አለይኩም ወረህመቱላሂ ተዓላ።
عليه وسلم. صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. قمر عز قد بدا عائشا سابغ النعم.
በዚህ በአዲስ አበባ በታላቁ የአንዋር መስጊድ የመውሊድ በዓልን እያከበሩ ያገኘናቸው ሴቶች፣ ወጣቶችና ህፃናት ደግሞ ይህ የመውሊድ በዓል በተለይም ደግሞ ከመላው የሰው ልጆች ጋር በጋራ እንድንኖር ያደረገንን የአላህ መልእክተኛ ነቢዩ መሐመድ ወደዚች ምድር የመጣበትን ዕለት ስናከብር ይህን መተሳሰብና ከሌሎች ህዝቦች ጋር አብሮ መኖር እንዲያስችል የሆነበት ምክንያት ነው ብለውኛል።
ቢስሚላህ፣ ያው መውሊድ ወላሂ ብዙ ነገራቶች አሉት። ስለ መውሊድ ስናወራ በጣም ብዙ ነገራቶችን ያስታውሱናል። በተለየ ደግሞ ስለ ረሱሉ ሰለላሁ ዐለይሂ ወሰለም፣ ስለ ታላቁ ነቢይ፣ ማንም ምንም ሆኖ የማያውቀውን ነገር ሆነውልን ስላለፉት ታላቁ ሰው ይነግረናል። እነዚህ ሰው ያው ከረጅም ዓመታት በፊት ከ1400 በፊት የተደረገውን የሚሆነውን የነገሩን ናቸው። ማለትም ረሱል ሰለላሁ ዐለይሂ ወሰለም በዚህ ቀን እናወሳለን፣ እናወድሳለን አደብ ባለው መልኩ። እነሱን ባወሳን ቁጥር ደግሞ አላህ የተለያየ አጅሮችን ያደርገናል። በዛ ላይ ምስኪኖችን የምንረዳበት፣ አብረን ከነሱ ጋር የምንሆንበትን ጊዜ ወይም ደግሞ ሌላ ጊዜ ላይ ወይም ደግሞ ከዚህ ከመውሊዱ ውጪ ላይ ብዙ ጊዜ የማናስታውሳቸው ወሮች አሉ። በተለየ ግን ረቢዑል አወል ማለትም እነሱ የተወለዱበት ወር በገባ ሰዓት ላይ ግን በጣም የተለያዩ ነገሮች፣ ንፋሱ እንኳን አየሩ እንኳን የተለየ ነገር ይዞ ነው የሚመጣው። ስለ ረሱል ሲወሳ ያም ዝንጋዩም ዛፉም የተለያየ ነገር ያለቅሳሉ። ወላሂ ሁባቸው ያለበት ሰውና መውሊድን ስናከብር እነሱን በመዘከር ጎረቤታችን ጋር ሰብሰብ ብለን ከእነሱ ጋር ያለን አኽላቅ አሳምረን ስለማዘን፣ እነሱን ስለማወደስ እና ስለተለያዩ ነገሮች ያስተምረናል። ሀቂቃ ስለ ሙስሊም ማለት ነው።
ቢስሚላህ፣ በመጀመሪያ ስሜ ረህመት ይባላል።
እዚህ የተሰባሰብነው ነቢዩን ሰለላሁ ዐለይሂ ወሰለም ለማወደስ፣ የእርሱን ትልቅነት ለማውራት እና ነቢዩ ሰለላሁ ዐለይሂ ወሰለም ከብዙ ነገሮች አውጥተውናል፣ ከጨለማ አውጥተውናል፣ ወደ መብራት እንድንሄድ አርግቶናል፣ ከብዙ ሃይማኖቶች ጋር እንድንስማማ አርግተውናል። ከሄድን በኋላ ፕሮግራሙን የምናከብረው ከጎረቤታችን፣ ከቤተሰቦቻችን፣ ከታላቆቻችን፣ ከታናናሾቻችን ጋር ታላቆቻችንን በማክበር ለታናሾቻችን በማዘን ይሄን መውሊድ እናከብራለን።
አይሻ ምን ትላለች ረዲየላሁ ዐንሃ? ረሱል ሰለላሁ ዐለይሂ ወሰለም ተንቀሳቃሽ ቁርአን ናቸው ትላለች። ሁሉም ነገር ለብሰውት ነው። ለምሳሌ ከኔ የሌላ ሃይማኖት ተከታይ የሆነ ሰው እኔ በማደርገው ነገር ነው የሚገዛው። ያንን ነገር ደግሞ ሄጄ በማውራት በምን በማለት ሳይሆን ያስረዱኝ ተግብሬው እኔ ራሴ ለመለወጥ ጸባይንም ሊሆን ይችላል ለማደርጋቸውን ነገራቶች፣ ሴትነቴ ምን እንዳረገኝ፣ ሴት ልጅ ምን አይነት ክብር እንዳላት፣ በድሮ ዘመናት ያሉት እስከ አንገቷ ድረስ ተቀብራ የምትገደልበት ሰዓት ነበር። ያንን ነገር አውጀውልናል ማለት ሴትነታችንን ምን ያህል ጠንካራ እንደሆንን ከአንድ ሷሊህ ወንድ 70,000 በቃ ማለት ከአንድ ሴት ሷሊህ ሴት 70,000 ወንድ ቢኖርም ማለት ነው። ይህ ማለት አንድ ሷሊህ ሴት ካለች 70,000 ወንድን ያህል ማለት ለምሳሌ አንድ ሴት በጣም ዱዓ የምታረግ ከሆነ፣ ተቀይ ከሆነች፣ አላህን የምትፈራ ከሆነች፣ ምን የምትል ከሆነች የአንድ አካባቢ የምትለውጥበትን 70,000 ሷሊህ ወንዶች እንኳን የማይተገብሩትን ነገር ነው። ይሄን ነገር እንኳን ምን ያህል አሁን በእኛ በሴቶች አንጻር እንኳን ብትለው ስለ ሴቶች ብትነግረኝ አሁን ታላቅ እንደሆነ፣ እኛ ምን ያህል ለወንዶች አስፈላጊ እንደሆንን፣ ሲቀጥል ደግሞ ባህሪያችን ምን አይነት እንደሆነ ዛሬ ላይ ስለምናደርገው ነገራቶች ሁሉ ነግረውናል። እና ይሄ ነው ይሄ ነው ብዬ የማልጠቅስልህ ብዙ ነገራቶች ነው። ግን በአጠቃላይ ጭምቅ ስናደርገው ከጨለማ ነገር ነው ያወጡ።
ስሜ አሚራ ከድር ነው። እንኳን ለ1494ኛ የመውሊድ በዓል ለሁሉም የእስልምና እምነት ተከታዮች በሰላም አደረሳችሁ፣ በመጀመሪያ ደረጃ ማለት ነው። እና መውሊድ ማለት ለኛ የረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ነው ማለት ነው። እና ነብዩ ሰለላሁ ዐለይሂ ወሰለም ማለት ለዓለም የተላኩ ናቸው። እና ይሄ መውሊድ ስናከብር እኛ በመጾም፣ ሰደቃ በማውጣት፣ የተቸገሩትን በመርዳት፣ በመዘከር፣ እሳቸውን በማወደስ ነው የምናሳልፈው ማለት ነው። እና በተለይ ደግሞ በእኛ በዳሩ ሰላም መድረሳ በጣም የምናከብር አከባበራችን በጣም የተለየ ነው። ሰደቃ በማድረግ በመዘከር ሙሉ ሙሉ ውሏችን የምንውለው እሳቸውን በመዘከር ነው።
ይህ የመውሊድ በዓል በታላቁ የአንዋር መስጊድ በተለያዩ ዱዓዎችና መንዙማዎች በተለያዩ ስነ ስርዓቶች ተከብሯል። የእምነቱ ተከታዮችም በተለይም የነቢዩ መሐመድን አስተምሮችና ተግባራት ሊከውኑበት የሚገባ በዓል እንደሆነ መልእክት የተላለፈበትም ዕለት ነው። ለአማራ ብዙኃን መገናኛ ድርጅት አንዱዓለም መናን፣ አዲስ አበባ።
صلى الله على محمد صلى الله على محمد النور الأول